አንድ ፎቅ ስር ሆነህ የምትጽፈውና ወይም የምትደርሰው ዜማ አንድ ደግሞ ዛፍ ጥላ ስር ሆነህ የምትደርሰው እኩል አይሆንም። መንፈስህ እጅግ የረካ ይሆናል። ስለዚህ ልትጽፈው ወይም ደግሞ ልትከውነው ያሰብከውን ነገር በቀላሉ ደስ በሚል ወይም ወደ ሰው አእምሮ የሚገባ ልታደርገው ትችላለህ።
ለ amazing ነው ያለ። ጌጤ ደግሞ ምንድን ነው የምትለው? የጨቅሌውን አረንጓዴ አሻራ ለማሞገስ ዛፍ ስር ሆነህ የምትጽፈው ግጥሚ ፎቅ ስር ሆነህ ከምትጽፈው ጋር ሲነጻጸር የዛፉ ስር የአበደ ነው እያለ ሲውሸለሸል ነበር። ይዞት ይሂድ ጦስሽ ለሚለውና ባዴ ባዴሳ ለሚለው ግጥሚው ምን ስር ጽፎት ይሆን ብዬ ለራሴ ስጠይቅ ምን ትዝ አለኝ፣ ለአንዳንድ ሰቢዎች ከሊስትሮ ጀምሬ ነው ሀብታም የሆንኩት የሚሉ ሀብታሞች ላይ የሚያላግጡት ነገር ለምንድን ነው አልኩ። ምን ለማለት ነው? አሁንም ያው ከሊስትሮነት ተነስቶ ሀብታም መሆን ይቻላል። ዋናው ነገር የማንን ጫማ መጥረግ እንዳለባችሁ ማወቁ ላይ ነው። አገኛችሁኝ guys? ለ amazing ነው ያለ።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላ እና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
ዋይ ለዚህ ሰውዬ ግን ስሙ የወጣለት ካደገ በኋላ ነው እንዴ? አይ ዶክተር አሸብር፣ ለእኔማ የተማረው ጥርስ መንቀል ብቻ መስሎኝ ነበር። ለካ ባለጥምር ሙያ ባለቤት ዶክተር አሸብር ከኤርትራ ጋር ጦርነት ይጀመር ውፈር ተበገስ ለሚል ይዘት ላለው ንግግሪው በሾርኔ በመናገር በቅኔም ጥርሱ መንቀሊውን አስመስክሯል። በር በሌለው ቤት የሚኖረው ሬሳ ብቻ ነው እንዲል ወዲ ዜናዊ ለዚች ታላቅ ሀገራችን by hook or by crook ወደብም ሆነ የባህር በር ያስፈልጋታል ከሚሉት ወገን ብሆንም ከበሬው ሞፈሬው ለሚያስቀድመው የጨቅሌው መንግስቲ መጀመርታ ከወደቢ በፊት አደብ ገዝቶ ለህዝቢው ላለበት ዘርፈ ብዙ ችግሮች ቅድሚያ ቢሰጥ ቆንጆ ይመስለኛል።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ከንፎ ያንቅ ይባላል በአማርኛ።
ሆድ ሲያውቅ ዶሮ ማታ አለ ወዲ ዜናዊ። ለህፃኔው ንጉሲ ህዝብ የሰጠውን ኃላፊነት በፍጹም ረስቶ ሰላሙና ጸጥታ ማስከበር ዋነኛ ኃላፊነት መሆኑን ዘንግቶ ዝባዝንኬውን ያወራል። ለመሆኒ አሁን ከዚህ በላይ የሃይማኖት ተቋማት ላይ ጥቃት እንዲፈጸም የሚያበረታታ ንግግር ያለ? ለ amazing እኮ ነው። ለእኔ የጨቅሌው ነገር አድክሞኛል guys። ለሁሉ አዋቂው ህፃኔው ንጉሲ ሞቸለታ ለሐኪሞቹ ሰብስቦ "The simplest surgery is neurosurgery" እያለ ሲያስተምር ይሄ ሰውዬ ለእንደዚህ ያሰበው የአማራ ብልጽግና አመራሮችን ጭንቅላት እንደፈለገ ፈቶ መግጠም ስለቻለ ነው ወይስ ለዚህ እውቀትም ስታድግ ሰባተኛ ንጉሲ ትሆናለህ ያለችው እናቱ ነች የነገረችው? ለ amazing ነው ያለ። ተመልካቾቻችን እንዴት ናችሁ? ለሁሉ ፒስፓይስ ስኬንክ ነው። ለዛሬ ዲማን ሾው የምንሰነባበተው ነገ 21ኛ ዓመቷን ለ21ኛ ጊዜ ለምታከብረው ለቅድዮ ምስጋናው ዛፍ ስር ዱቅ ብዬ በጻፍኩት ግጥሚ ነው። ለቅድዮ ምስጋናው ለእንኳን ተወለድሽ ይዞት ይዞት ይሂድ ይዞት ለጦስሽ ለተወለድሽበት ለልደት ቀንሽ ለእኔ ለዲማኑ ለአንቺ የምሰጥሽ በላቸው መክብብ ነው በይነይ እጅንሽ።
ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው።
ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው።
ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ።
ይህን ሁሉ ደስታ ተሟልቶ ምናየው ሰዎች እንረዳ፣ ሁሉም በሀገር ነው፣ በሀገር ነው።
ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው።